በአንድ መድረክ የተፈጠረው ክስተት በዚያ የታደሙትን 1500 ገደማ ሰዎችን አራውጧቸዋል። የተሳለ ጩቤውን ከነፈረጠመ ጡንቻው ይዞ ወደ መድረኩ የዘለለው ወጣት ማንም ሊያቆመው አልቻለም። ወጣቱ ፍጥነትም ጉልበትም ነበረው። ፍጥነቱም ጉልበቱንም ተጠቅሞ የ75 ዓመቱ አዛውንት ደራሲ ላይ ተጠመጠመበት። አብሮት የነበረው ሰው ደራሲውን ለመርዳት የሚቻለውን ሁሉ ሞከረም። ያም ሆኖ እርሱም አልቀረለትም። በወጣቱ ስል ጩቤ ተወግቶ መድረኩ ላይ ተዘረረ። ወጣቱ የያዘውን አዛውንት መድረኩ ላይ ዘርሮ እየደጋገመ ወጋው። አምስት ሰዎች የአዛውንቱን ሕይወት ለመታደግ ትግል ውስጥ ገቡ። መድረኩ በደም ተጨማለቀ። ታዳሚው በጩኸት አዳራሹን አቀለጠው። የአደጋ ጊዜ ድምፆች ላንቃቸውን ከፍተው አለቅጥ አፏጩ። ፖሊስ አካባቢውን ወረረው። ጥቃቱን የሰነዘረው ወጣትም በብዙ ርብርብ ተይዞ በእጁ ላይ ያለው በደም የጨቀየ ስለታማ ነገር ተነጠቀ። ይህ የሆነው ሰይጣናዊ ጥቅሶች በሚለው መጽሐፉ ከ30 ዓመታት ገደማ በፊት የእስልምና ሃይማኖትን ክብር ዝቅ አድርጓል በሚል በሙስሊሙ ዓለም በእጅጉ ሲወገዝ የቆየው ደራሲ ሳልማን ረሺድ ከ40 ዓመታት ከተሰወረበት ድንገት በተገኘበት መድረክ ነው በስለት ጥቃት የደረሰበት። ነገሩን ከስረ መሰረቱ ዘርዘር አድርገን እንነግራችኋለን። አብራችሁን ቆዩ። ሳልማን ረሺድ ሰይጣናዊ ጥቅሶች በሚለው መጽሐፉ በፈረንጆቹ 1988 የእስልምና ሃይማኖት ተከታዮችን ክፉኛ ያበሳጨና ያስቆጣ ደራሲ ነው። በወቅቱ በእስልምናው ዓለም ከነቀፌታ ባለፈ አንዳንዶቹ ሳልማን ረሺድ ፈጽሞ በሕይወት መኖር የሌለበት ሰው ነው እስከ ማለት ደርሰዋል። በማናቸውም ሁኔታ ብናገኘው ሕይወቱን እናጠፋዋለን ሲሉም በርካቶች ዝተውበታል። በተለይ ደግሞ በወቅቱ የኢራን የፖለቲካና መንፈሳዊ መሪ አያቶላህ ሮሃሊ ሆምኒ በሳልማን ረሺድ ድርጊት ክፉኛ በመናደድ ማንም ሰው እርሱን ባገኘበት አጋጣሚ ሁሉ እንዲገድለው፣ በዚህም የኢራን መንግስት 3 ሚሊዮን የአሜሪካን ዶላር ሽልማት እንዳዘጋጀ እስከ መናገር ደርሰዋል። ረሺድ ሕይወቱን ለማቆየት ከየትኛውም ማህበረሰባዊ እንቅስቃሴ ራሱን በማግለል ከ30 ዓመታት በላይ የብቸኝነት ሕይወት ለመግፋት ግድ ብሎት ቆይቷል። ሳልማን ረሺድ በአሁኑ ሰዓት የ75 ዓመታት ባለዕድሜ አዛውንት ሲሆን ያኔ ይህንኑ አወዛጋቢውን መጽሐፍ ጽፎ ሰዶ ማሳደድ ውስጥ ሲገባ በአርባዎቹ መጀመሪያ ላይ የሚገኝ ጎልማሳ ነበረም። ከ30 ዓመታት በፊት ራሱን ከማናቸውም ህዝባዊና ማህበረሰባዊ እንቅስቃሴ ማግለል ግድ ብሎታል። ኑሮ እንግሊዝ የነበረው ሳልማን ረሺድ ለረጅም ዓመታት ተሰውሮ ነበር። ማንም የት እንዳለ የሚያውቅበት ሁኔታ አልነበረም። ከቦታ ቦታ ወይንም ከሀገር ሀገር ሲያደርጋቸው በነበሩት ውስን እንቅስቃሴዎቹ ረሺድ ከፍተኛ ጥበቃ ይደረግለት ነበር። ጊዜው እየረዘመ ሲሄድ በፈረንጆቹ በ1980ዎቹና 90ዎቹ የነበረው ህዝባዊ ቁጣም እየበረደ በመምጣቱ ረሺድ አጀንዳነቱ ተረሳ። በዚህም ቀስ በቀስ ከህዝብ ጋር መቀላቀል አለብኝ በማለት ውሳኔ አሳለፈም። በሂደትም ጥበቃ አልፈልግም፣ የተወሰነ ነፃነቴን ልጠቀም በማለት ይደረግለት የነበረውን የደህንነት ጥበቃ ሳይቀር ለቀቅ እንዲልለት አድርጓል። በዚህ ሂደት ውስጥ የአሜሪካ የኒውዮርክ ከተማ አንድ የአዳራሽ ፕሮግራም ባልተጠበቀ ሁኔታ የሳልማን ረሺድን ሕይወት አደጋ ላይ የጣለ ክስተት ተፈጥሮበታል። ብዙዎች በታሪክ እንጂ በአካል ሳልማን ረሺድ ማን እንደሆነ አያውቁም። በዕለቱ ስውሩ ሰው በመድረኩ ላይ ተገኝቶ በተለያዩ ርዕሰ ጉዳዮች ዙሪያ ለታዳሚዎች ማብራሪያ እየሰጠ ነበር። በመድረኩ ላይ የነበረው እርሱ ብቻ ሳይሆን ጠያቂውም ግለሰብ ተሰይሟል። በወቅቱ ጠያቂው ይጠይቃል፣ ሳልማን ረሺድም ይመልሳል። በዚህ መሃል ከታዳሚው መካከል አንድ ወጣት እምር ብሎ በመውጣት ሳልማን ረሺድ ወዳለበት መድረክ አመራ። ወጣቱ ፍጥነት ነበረው። ፍጥነት ብቻም ያይደለ ጉልበትም አክሎበታል። በወቅቱም ወደ መድረክ እንደወጣ ሳልማን ረሺድን በቡጢ ነረተው። በያዘው ስለታማ ነገር አንገቱንና ሆዱን አካባቢ ደጋግሞ ወጋው። በወቅቱ ሳልማን ረሺድን መድረክ ላይ ሲጠይቅ የነበረው ጠያቂ ግለሰብ እርሱን ለመከላከል ባደረገው ጥረት መድረኩን ጥሶ በወጣው ወጣት በስለት ተወጋ። በጊዜው ታዳሚው በከፍተኛ ድንጋጤ በመድረክ በሆነው ነገር ተተረማመሰም። ጥቂቶች የሳልማን ረሺድን ሕይወት ለማትረፍ ወደ መድረኩ ሮጡ። አንዳንዶችም ተደናግጠው ሁነቱን ተመልክተዋል። ወዲያውኑ ብዙም ሳይቆይ በአካባቢው የደረሰው የፖሊስ ኃይል የሳልማን ረሺድን ሕይወት ለማትረፍ በፍጥነት በሄሊኮፕተር አምቡላንስ ይዞት ወደ ሆስፒታል ተፈትልኳል። ፖሊስ ድርጊቱን ፈጸመ ያለውን ተጠርጣሪ በቁጥጥሩ አውሎ ምርመራ እያካሄደበት ነው። በዚሁ መረጃው ሃዲ ማታር የተባለ የ24 ዓመታት ባለዕድሜ ወጣት በዚሁ ጥቃት ተጠርጥሮ በቁጥጥር ስር እንደዋለው አስታውቋል። የሳልማን ረሺድ ተወካይ አንድሪ ዊሌ ከጥቃቱ በኋላ ረሺድ ያለበትን ሁኔታ አስረድቷል። ተወካዩ በዚሁ ማብራሪያው ረሺድ አንገቱ ጋር እንዲሁም ሆዱ አካባቢ በተደጋጋሚ በስለት መወጋቱን ተናግሯል። በዚህም እጁ ላይ በደረሰበት ከባድ ጉዳት በቀጣይ የነርቭ ችግር ሳይገጥመው አልቀረም ብሏል። በሆዱ አካባቢ በደረሰው በስለት የመወጋት አደጋ ጉበቱ ጭምር እንደተነካን የተሰማው። በተመሳሳይ መልኩ በአንገቱ አካባቢ የደረሰበት የስለት ጥቃት ሳልማን ረሺድ ምናልባት በሕይወት ከተረፈ የአንድ አይኑን እይታ ጭምር ሊከለክለው እንደሚችል ተነግሯል። የሳልማን ረሺድ የሕይወት ታሪክ እንደሚያመላክተው የትውልድ ቦታው በህንድ ቦምቤ ነው። የልጅነት ጊዜውንም በዛ አሳልፏል። የቤተሰቦቹ የዘር ግንድ ከወደ ህንድ ይመዘዛል። የቤተሰቦቹ የዘር ግንድም ህንድና ፓኪስታን በይገባኛል ጥያቄ በሚወዛገቡባት ካሽሚር እንደሆነ መረጃዎች አመልክተዋል። አሁን በሕይወት የሌሉት ወላጆቹ የእስልምና እምነት ተከታዮች ነበሩ። የህንድና የፓኪስታን ቅኝ ገዢ እንግሊዝ ስለነበረች ረሺድ በ14 ዓመቱ የእንግሊዝን መሬት እንዲረግጥ ምቹ ሁኔታ ተመቻችቶለታል። እዛው በእንግሊዝ አገር በአንድ ታዋቂ ትምህርት ቤት ትምህርቱን ሲከታተል ቆይቷል። ዝንባሌው ወደ ስነ ጽሑፍ እያደላ ሄደ። ሳልማን ረሺድ በአጫጭር ልቦለድ ጸሐፊነት፣ በስነ ጽሑፋዊ ተቺና በአደባባይ አስተዋዋቂነት ቀስ በቀስ ዕውቅናን እያተረፈ መጣ። ዝንባሌውን ተከትሎ በስነ ጽሑፉ ዘርፍ ዕውቅና እያተረፈ የመጣው ሳልማን ረሺድ አባቱ ሳልማን ከትምህርት በኋላ ወደ ኪንግ ኮሌጅ ኬምብሪጅ እንዲሄድ አጥብቆ የሙጥኝ ሲል መከረው። በዚህ የከፍተኛ ትምህርት ተቋም ገብቶ ለመማር የሚጠይቀውን የክፍያ መጠን ከፍተኛ ቢሆንም አባቱ የቻሉትን ሁሉ አድርገው በዚሁ ኮሌጅ ስነ ጽሑፍን እንዲያጠና አድርገዋል። በዚህም የእንግሊዝን ስነ ጽሑፍ ይዘትና ታሪክ ከስር መሰረቱ የተመራመረበት ሰው ሆኗል። ትምህርቱን እንዳጠናቀቀ ወደ ቤተሰቡ ተመልሷል። በህንድ በወቅቱ ተመርቆ በዘርፉ ሥራ ለማግኘት እጅግ የከበደ ነገር ገጥሞታል። የመጀመሪያ የሥራ ቦታው ተዛማጅ በሆነው የጋዜጠኝነት ሙያ በአንድ የቴሌቪዥን ጣቢያ ተቀጥሮ ሲሰራ ቆይቷል። ኋላ ነገሩ አልጥምህ ቢለው ወደ እንግሊዝ ተመለሰም። በዛም ሜትሮፖሊታን ለተባለ አንድ የማስታወቂያ ድርጅት የቅጅ ጸሐፊ ሆኖ በሰራተኝነት አገለገለም። በዚህ ሁሉ ሂደት ውስጥ የእንግሊዝ ዜግነት ያገኘበት ሁኔታ አልነበረም። ኋላ በ1964 የፈረንጆቹ ዓመት ረሺድ እንግሊዛዊ ዜግነትን እንዳገኘ ተነግሯል። በሥነ ጽሑፍ ዘርፍ በልብ ወለድ ሥራዎች ትኩረቱን አድርጎ የተለያዩ ሥራዎችን ለአንባቢያን ማቅረቡን ቀጠለበት። ሳልማን በሥነ ጽሑፍ ውስጥ ሥራውን የጀመረው በ1975 የፈረንጆቹ ዓመት ግሪሙስ በተሰኘ የልብ ወለድ ህትመት ነው። መጽሐፉ የተጻፈው ከሳይንስ ልብ ወለድ ጋር በሚዋሰን ዘውግ ነው። በጊዜው እጅግ በተራቀቀው የእንግሊዝ ስነ ጽሑፍ ኢንዱስትሪ የእርሱ የመጀመሪያ ሥራ ብዙ የሰዎችን ትኩረት የሳበ አልነበረም። Midnight's Children ወይንም የእኩለ ሌሊት ልጆች በሚል ያሳተመው አዲሱ ሥራው ግን የሳልማን ረሺድ ሥራ በድንገት ወደ ዕውቅናው ማማ ከፍ እንዲል አድርጎታል። የደራሲው የሕይወት ታሪክ በእንግሊዝና በህንድ ምልልስ የተሞላ ነው። የታሪኩን መቼት ወይንም setting በዚያው በህንድ አድርጎ ነበር ህንድን በእንግሊዝ ቅኝ ግዛት ዘመን በኋላ የነበረውን ሀገራዊ ውጣ ውረድ ቁልጭ አድርጎ በልብ ወለድ የጻፈው። ይኸው የእኩለ ሌሊት ልጆች ህንድ ከእንግሊዝ ቅኝ አገዛዝ ወደ ነጻነትና ከዚያም ወደ መከፋፈል የተሸጋገረችበትን የፖለቲካ ታሪክ ቁልጭ አድርጎ የሚያሳይ ነው። ይህንኑ የልብ ወለድ ሥራውን ለንባብ ያበቃው በ1981 ሲሆን ከደረቅ ታሪክ ዘጋቢነት ይልቅ በሥነ ጽሑፋዊ ውበት በልብ ወለድ የሥነ ጽሑፍ ዘውግ የጻፈው ነው። በዚህ መጽሐፉ ከህንድ እስከ እንግሊዝ በሰፊው ሥራውን ቸብችቧል። ይህ ልብ ወለድ አሁንም የእርሱ ምርጥ ሥራ ተደርጎ በብዙዎች ዘንድ ይነገራል። ሩሺድ ብዙም ትዳር አይዋጣለትም። ከአንድም አራት ጊዜ ትዳር መስርቶ አፍርሷል። የመጀመሪያ ሚስቱ ክላሪሳ ሎርድ የሥነ ጽሑፍ ሥራዎቹ ወኪሉ ነበረች። በዚህ ጋብቻ ውስጥ ሰልማን ዛፋር የተባለ ወንድ ልጅን እንደወለደ ይነገራል። ሁለተኛዋ ባለቤቱ የዘር ግንዷ ከወደ አሜሪካ የሚመዘዝ እንደ እርሱ ጸሐፊ ናት። ማሪያ ዊጊንግስ ትባላለች። የሩሺድ ሦስተኛ ጋብቻ ከእንግሊዝ አሳታሚ ኤልሳቤት ዌስ ጋር ነው። ይህንኛውም ጋብቻ በጠብ የተቋጨ ነው። እንዲህ እንዲያ እያለ አራት ሚስቶችን በትዳር አግብቶ ፈትቷቸዋል። ከዚያ በኋላ ሳልማን በ1988 ለህትመት ያበቃው የሰይጣናዊ ጥቅሶች የተባለው መጽሐፍ ግን በርካቶችን ያስደነገጠ፣ ያሳዘነ፣ ያስቆጣም ነበር። ደራሲው በዚሁ መጽሐፉ የእስልምና ሃይማኖት አስተምህሮን አዋርዷል በሚል በጊዜው ከባድ የሆነ ዓለም አቀፍ ተቃውሞ ተቀጣጥሎበታል። መጽሐፉ የተወለደባትን ህንድን ጨምሮ በርካታ ሀገራት እንዲከለክሉት አድርጓል። በሚሊዮን የሚቆጠሩ ሙስሊሞች በየሀገሩ ከፍተኛ የሆነ በተቃውሞ የተቀጣጠለ ሰልፍ አድርገዋል። በአንዳንድ አካባቢዎች በነበሩት የተቃውሞ ሰልፎች የሰው ሕይወት ጭምር አልፏል። በዚህ መልኩ በሳልማን ረሺድ የግድያ ዛቻዎች በርትተዋል። በዚህ ዓለም አቀፍ የሙስሊሞች ቁጣ እንዲሁም ተቃውሞ ቀደም ብለን በማብራሪያችን ጠቆም እንዳደረግነው በኢራን በሌለበት የሞት ፍርድ ተፈርዶበታል። የሞት ፍርዱም በተገኘበት እንዲፈጸም ለፈጻሚውም የኢራን መንግስት 3 ሚሊዮን ዶላር እሰጣለሁ ብሎ ነበር። ለዓመታት ሳልማን ረሺድ እዚህ ጋር ነው የሚል ጠፋ። ዓመታት ሌላ ዓመታትን እየወለዱ ደራሲውም ጸሐፊውም የገባበት ሳይታወቅ ቀረ። የሳልማን ረሺድ ዕድሜም ከ40ዎቹ መጀመሪያ ወደ 70ዎቹ ተሸጋገረ። በዚህ ወቅት የመለየት ዘመኔ ይብቃኝ፣ እስቲ ከሕዝብ ጋር ደግሞ ልቀላቀል፣ የዕድሜ ማምሻ ላይ ደርሻለሁ፣ ከእንግዲህስ ምን ቀረኝ አለ። በኒውዮርክ ከ2500 በላይ ሰዎች በታደሙበት አንድ መድረክ ላይ ንግግር እንዲያደርግ ተጋበዘም። ይኸው መድረክ ረሺድ የሚመልስበት ጠያቂውም የሚጠይቅበት ነበር። ሆኖም ከታዳሚዎች መካከል ድንገት ሳይታሰብ አንድ ፈርጣማ ወጣት ወደ መድረኩ አመራ። በዙሪያው ያሉት ሰዎች ሊቆጣጠሩት አልቻሉም። ጉልበቱም ፍጥነቱም አደገኛ ነበር። ወዲያው እንደደረሰም ሳልማን ረሺድ ላይ ተጠመጠመበት፣ በቡጢም አጣደፈው። በመጀመሪያ ጠያቂው ሰው ሊያላቅቀው ሞከረ፣ አልተቻለውም። እርሱንም በጩቤ ወጋው። ሌሎች አምስት ሰዎች ከባድ ትግል ገጠሙ። ግን ረሺድን ከዚህ አይነቱ የድንገቴ የስለት ጥቃት ወዲያውኑ ሊታደጉት አልተቻላቸውም። አጥቂው እየደጋገመ ሆዱና አንገቱ አካባቢ በስለት ወግቶታል። እንዲያም ሆኖ በብርቱ ጥረት ፈርጣማውን ወጣት ከረሺድ ላይ አላቀው ጥቃቱን ጋብ አድርገውለታል። ይህ ሰው ወዲያውኑም ወደ ሆስፒታል ተወስዷል። አሁን ሳልማን ረሺድ በሕይወትና በሞት መካከል ሆኖ በሕክምና እየተረዳ ነው።